ካንሰር መሆኑ ተገኘ። ውጭ ደም የተላከ የደም ካንሰር ነው ተባልኩኝ። መቅኔ ላይ ካንሰር ያሳያል ተባልኩ።
በሰው እጅ ነው የምትገባው። እዛ ሄዳ መሬት ላይ መቀመጥ አትችልም።
ካንሰር የተያዘ ሰው ይድናል ብዬ አላምንም። ለምን? ጊዜውን ይጠብቃል። ጊዜውን ጠብቆ ይሞታል። ጋደም እንዳልኩ በህልሜ ነው የታየኝ።
እሺ።
በህልሜ ሂጂ ቀጥታ ቅዱስ ሚካኤል እግሬ እብጠት ነበረው። መሄድ አልችልም፣ መቆም አልችልም፣ ተገላብጦ መተኛት አልችልም፣ በጀርባዬ መተኛት አልችልም፣ እንደዚህ ማለት አልችልም። እድሜ ለቅዱስ ሚካኤል እግሬ
የሞተ ሰው እንደተነሳ ነው የምቆጥረው። ምክንያቱም ከላይ ከዚህ ጋር ስታነሳት ከዚህ ጋር ተሰበርኩ ትላለች፣ ከስር ስትይዝ ከላይ እንትን ትላለች።
የመኖር ተስፋ እንዳልነበረኝ ነው የሚያስተምረኝ የነበረው። ህይወቴ ተስፋ ቆርጬበት ነበር። ምግብ አልበላ፣ ምግብ ራሱ በ6 ወር ነው አሁን የቀመስኩት እንጀራ የበላሁት። 4 ቀኔ ነው 5 ቀኔ እንጀራ ከበላው።
ቅዱስ ሚካኤል፣ መላእክት፣ ሰማዕታት ሁሉም ይድረስላቸው። ለእኛ ደርሶልናል፣ ታምሩን አይተናል።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
እንዴ እንዴ፣ ኃይለ ገብርኤል።
አቤት አባ።
ላዬ መጥተሃል እንዴ?
መጥቻለሁ አባ።
ጎሽ ጎሽ ጎሽ፣ በማምላክ እሰይ እሰይ እሰይ፣ እንኳን ደህና መጣህ።
ሰላም ነው አባ?
ደህና ነህ?
እንዴት አሉ? እንዴት ሰነበታችሁ?
ስፈልግህ እኮ ስፈልግህ ልደውል እያሰብኩኝ።
ሰሞኑን ጠፋሁ ቦታ።
በጣም ጠፋህ። ይሁን።
አዎ፣ ትንሽ የእመቤታችን የግሸን ደብረ ከርቤ ዳግማዊት ኢየሩሳሌም ዓመታዊ ክብረ በዓል ያው መስከረም 21 ጉዞ እያዘጋጀን ስለሆነ ትኬትም ምንም busy ያደረገንና ለዛ ነው የጠፋሁት አባታችን።
በስመ አብ፣ ከመጣህ አይቀር አንድ ነገር ባስቸግርህ መልካም ፈቃድህ ከሆነ።
አዎ፣ ዛሬ እውላለሁ እዚሁ። ሰሞኑን ስለጠፋው ጸበለተኞችም ካሉ ምስክርነት የሚሰጡ እነሱንም interview አድርጌ እሄዳለሁ ብዬ ካሜራ ምንም ይዤ ነው የመጣሁት። ችግር የለም፣ ያሉኝን እታዘዛለሁ።
በጣም ጥሩ። እንደውም ቤተሰብ ሁሉ አትድንም ያላት በካንሰር ታማ የነበረች አንዲት እናት አሁን ድነው ፍጹም ጤነኛ ሆነው እንደውም እሳቸውም ታሪኬ ለሁሉም ይነገርና የቅዱስ ሚካኤል ተአምር ይነገርልኝ ብለው መልእክት አስቀምጠው ነበረና እንደው ካላስቸገርኩህና ጊዜ ካለ ብንሄድ።
እዚሁ ይመጣሉ ወይስ የት ነው የምናገኛቸው?
ከዚሁ ሲታመው ያረፉበት ቤት ስለነበረ እሳቸው ጋር ብንሄድ፣ አሁን ሰዓቷም እንትን ስላለች ብንሄድ ደስ ይለኛል።
እሺ አባ፣ ደስ ይለኛል።
በጣም ጥሩ፣ መልካም። እሰይ።
እሺ። እቃ ይኸው እዚህ ነው እቃዬም።
መልካም። 3 ወር ነው የተቀመጡት። በ3 ቀን ነው ምልክት ያሳያቸው። አሁን ፍጹም ጤነኛ ሆነው።
ትልቅ እናት ናቸው።
አዎ አዎ።
በቃ እስቲ በጣም ደስ ይላል። እንግዲህ ታሪካቸው አስተማሪ ይሆናል።
መልካም። አዎ በጣም።
አባታችን እንደው ዛሬ ድንቅ ነገር እኮ ነው የነገሩኝ። እንዴት እስከ ዛሬ አልነገሩኝም?
በእውነት ለእኛም ድንቅ ነገር ነው። ምክንያቱም እናታችን አስካለ ማርያም ታመው የነበረው ለብዙ ዓመታት የደም ካንሰር ነው እና ይድናሉ ብለንም እኛ ራሱ አላሰብንም እና ለእኛ ራሱ ለአእምሯችን ድንቅ ነገር ነው፣ እንግዳ ነገር ነው። እንዲህ ቆመው እንዲህ ሙሉ ሕይወት ሙሉ ጤንነት አግኝተው በልጆቻቸው ፊት እግዚአብሔር ድንቅ ስራ የሚመሰክሩ ከዚህ የሚደርሱ አልመሰለንም። በሸክም ሲመጡ አይናገሩ፣ አይንቀሳቀሱ እና እኛ ራሱ ለእኛ ድንቅ ነገር ስለሆነ ነው እንጂ ያልነገርኩህ። አሁን ደግሞ እዚህ ሙሉ ጤንነት ላይ ሲደርሱ ያው ልነግርህ እና ይሄንን ታሪክ ደግሞ ለተመልካቾቻችን ለክርስቲያኖች እንዲቀርብ በማሰብ ነው ዛሬ የነገርኩህ ማለት ነው።
መልካም። አሁን ያው ቤታቸው እየገባን ነው እንግዲህ። እናታችን ዛሬ ቅዱስ ሚካኤል ያደረገላቸውን ድንቅ ነገር እስቲ ደግሞ እኔም ያው አጠገባቸው ሆኜ ከራሳቸው አንደበት እሰማለሁ። ያው የቅዱስ ሚካኤል ድንቅ ስራ ይቀጥላል። በጣም ብዙ ሰዎች ደግሞ በዚህም ይማሩበታል። ከዚህ በፊት በምናደርጋቸው interview ዎች ብዙ ሰዎች ተምረው የቅዱስ ሚካኤልን ድንቅ ስራ እያደነቁ እያመሰገኑ ይገኛሉ። ዛሬም ደግሞ ያው እኔ የመጣሁት አጋጣሚ ለመሳለም ነበር። እንደነዚህ አይነት እናቶች ደግሞ የቅዱስ ሚካኤልን ድንቅ ስራ በፈቃደኝነት ሲናገሩ ብዙ ሰዎች ይማሩበታል። ዘዊ ስለመጡ አመሰግናለሁ። ደስ ብሎኛል። አልደረስም።
እውነት ነው። ይኸው አሁን ከቤት ደርሰናል። የካባዱ G7 መብረቁ ቅዱስ ሚካኤል በጸበሉ ያደረገውን ድንቅ ተአምራት ልናይ አሁን አስካለ ማርያም ቤት ደርሰናል። ሁላችሁም ተከተሉ።
ማን ነው?
እኛ ነን። ሰላም በዚህ ቤት ይሁን።
ግቡ። ግቡ። ደህና አደራችሁ።
እግዚአብሔር ይመስገን።
እንደምን አደራችሁ? ሰላም አደራችሁ።
እግዚአብሔር ይመስገን።
ግቡ። ይፍቱኝ አባቴ ይፍቱኝ።
ልጆች የሉ?
አሉ አሉ ልጆች፣ ብቅ በሉ ብቅ በሉ ልጆች። እንደምን አደሩ? እንኳን አደረሳችሁ። ደህና ናችሁ? እግዚአብሔር ይመስገን። እግዚአብሔር ይመስገን። ተቀበል። ሰላም ኑ። ቆመዋል እኮ።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ መንፈሳዊ ሚዲያ ነው። ዛሬ ደግሞ እንደተለመደው በአይነትና በዝግጅቱ በአቀራረቡ ለየት ያለ ቪዲዮ ይዘንላችሁ መጥተናል። የምንገኘው እንግዲህ አንድ ባለታሪካችን ቤት ነው። እናታችን ወይዘሮ ፋናዬ ይባላሉ። በ G7 መብረቁ ቅዱስ ሚካኤል ቤተክርስቲያን ላይ በፈለቀው የቅዱስ ሚካኤል ጸበል ድንቅ ነገር የተደረገላቸውን ነገር ሊያካፍሉን ዛሬ በቤታቸው ተገኝቻለሁ። ከእናታችን ጋር የሚኖረንም ቆይታ እስከ መጨረሻው ድረስ አብራችሁ እንድትከታተሉ መንፈሳዊ ግብዣችን ነው። መልእክቱ ለብዙ ሰዎች እንዲደርስ ደግሞ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ይህንን አገልግሎት ለብዙ ሰዎች እንድታደርሱ ልናሳስባችሁ እንወዳለን ማለት ነው። እናታችን ወይዘሮ ፋናዬ እንደምን አደሩ?
እግዚአብሔር ይመስገን።
እስቲ እንግዲህ ለአድማጭ ተመልካቾቻችን ስሞትን ያስተዋውቁና ወደ ታሪኩ እንገባለን ማለት ነው።
እሺ፣ ስሜ ፋናዬ ደሳለኝ ንጉሱ ይባላለሁ።
ምንድን ነው የተፈጠረው? ምንድን ነው በቅዱስ ሚካኤል ጸበል የተደረገሎት ነገር?
የተደረገልኝ ነገር ሲጀመር መጀመሪያ እኔ ያው በተቀመጥኩበት የሆነ ነገር ጀርባዬን ነው የመታኝ። በዛው ውጋት ለቀቀብኝ። ውጋት ከለቀቀብኝ በኋላ ሆስፒታል ሄድኩ። ሆስፒታል ቤት ንጹህ ነሽ አሉኝ። Ultrasound ም CT scan ም ሁሉም ታየ፣ ንጹህ ነው ተባለ። ምንም ሊገኝልኝ አልቻለም። ከዛ በመጨረሻ ላይ በማን ነው ስሙ ሚዲያ ላይ አቶ ጀማል የሚባል ሲናገር ሰማው። ሰው አድኛለሁ አለ። ምስክር ቃልነት ሁሉ ቆሞ ሲመሰክሩ ስለሰማው ይህንን ምንም ዲስክ ነው ስለተባለ ወገቤ ላይ እንግዲህ ሊያድነኝ ይችላል በሚል ተነስቼ ሄድኩኝ እሱ ጋር። 80,000 ብር ካልከፈልሽ መስራት አልችልም፣ ሁለት ቦታ ነው ዲክሱ ያለው አለ። ከዛ በኋላ እንግዲህ ምንም ማድረግ አልችልም፣ የህይወት ጉዳይ ነውና ልጆቼን አስቸግሬ ያው 80 ሺህ ተከፈለ። ሻሸኝ ቆየ። ለስምንት ጊዜ ካሸኝ በኋላ እየባሰብኝ መጣ። ስላልተቻለ በጥቁር አንበሳ ሆስፒታል ክትትል ስለነበረኝ ጥቁር አንበሳ ሆስፒታል ተኛው። በእነሱ ክትትል ካንሰር መሆኑ ተገኘ። ውጭ ደም የተላከ የደም ካንሰር ነው ተባልኩኝ። መቅኔ ላይ ካንሰር ያሳያል ተባልኩ። አሁን በዛ chemo እየወሰድኩኝ ከዛ chemo ወስጄ 2 ወር ተኝቼ ጥቁር አንበሳ ሆስፒታል ከወጣሁ በኋላ የመላኩ ቅዱስ ሚካኤልን የመብርቁ ሚካኤልን በሚዲያ ሰማው። እንቅልፍ ሸበብ እንዳደረገኝ እንደ ህልም ሆኖ አንቺ ወደ ቅዱስ ሚካኤል መሄድ አለብሽ ሲለኝ ብንን ካልኩ በኋላ ለልጄ በይ ለ3 ቀን ወስደሽ ጣይኝ እዛ፣ በ3 ቀን ውስጥ ምልክቴን ላገኝ እችላለሁ። እዚህ ሚካኤል አለ አይደለም? አይ መብርቁ ሚካኤል ነው መሄድ ያለብኝ ብዬ ልጄ ያው ይዘውኝ መጣች። ከመጣች በኋላ እዚህ በወንበር ነው የተቀበሉኝ። እግሬ አብጧል፣ ፊቴ አብጧል። እግሬ ቆሞ መሄድ አልችልም፣ መቀመጥ አልችልም፣ መተኛ በጎኔ አልችልም። አገላብጡኝ ነው የምለው። በአንድ ጎኔ አንድ ጎኔ እያገላበጠኝ ሰው ነው የሚያገላብጠኝ። በዳይፐር ነው ያለሁት። ያንን ሁሉ ስቃይ ስሰቃይ ጸበል ሲያጠምቁኝ እዚህም ያሉት በጣም የሚተባበሩ ሰዎች ከጸበልተኛው አንስቶ እስከ አሉ ሰዎች ድረስ ተባብረውኝ እዛው ቤት ተከራይቼ ለ3 ቀን ያልኩት 3 ወር ተከራይተን ጸበሉ ጋር ጸበሉን አባ ወልደ ዮሐንስ ከዛ በኋላ ተሸክሞ ለመሄድና ለመምጣት ሰው ማስቸገር ስለሚሆን አባትን አነጋገር ናቸው። ሻሉን ፈቃደኛ ሆነው ጸበሉ ቤት ውስጥ እየጠመቁኝ፣ ቅባ ቅዱስ እየቀቡኝ፣ በመስቀል ጀርባዬን እያሹ፣ እግሬን እያሹ እግሬም ተፈታ።
እናታችን በዚሁ አጋጣሚ 80 ሺህ ብር የከፈሉበት የሕክምና ክፍያ ምንም ለውጥ አልነበረውም?
ለውጥ የለውም፣ ለውጥ የለውም። አሁንም ለውጥ የለውም። እድሜ ለቅዱስ ሚካኤል በዛን ሰዓትም እንደዚህ ማቃሰት ነው እንጂ እንደዚህ መናገር አልችልም።
በሽታው ልክ ደሞት ወደ ውጪ ሄዶ ካንሰር እንደሆነ ተረጋግጦ ከመጣ በኋላ ምን አይነት ሕክምና አደረጉ?
ኬሞ እየወሰድኩ ነው። አሁንም እየወሰድኩ ነው። ኬሞ 24 ዙር ወሰድኩ። አሁን ስድስት ዙር ይቀረኛል። ከስድስት በኋላ አሁንም ደሜ ወደ ውጭ ሄድና ትንሽ percent ናት የቀረችው ሊጠፋ እና መድኃኒቱ ወስደውን መድኃኒት ተቀንሶልኛል፣ ተቀንሶልኛል። አሁን በዛ ይረጋገጣል ማለት ነው። ግን እግሬ እብጠት ነበረው። መሄድ አልችልም፣ መቆም አልችልም፣ ተገላብጦ መተኛት አልችልም፣ በጀርባዬ መተኛት አልችልም፣ እንደዚህ ማለት አልችልም። እድሜ ለቅዱስ ሚካኤል እግሬን ፈቶኝ ይኸው እግሬ ንጹህ ነው፣ ምንም ነገር የለውም።
በጣም እብጠት ነበረው በፊት?
በጣም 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 ለአይን የሚያስፈራ። ከዚህ ይኸው ውብሸት አይቷል። እሳቸውም ያውቃሉ። አባ በደንብ ነው የሚያውቁት ከሱ በላይ። እያገላበጡ እሳቸው ናቸው በመስቀል እያሹ እየገዘቱ ቀን በቀን እየመጡ እየገዘቱ ምን እያሉ እየጠመቁኝ እያስተካከሉ የሄዱት እሳቸው በደንብ በበለጠ ያውቃሉ። ፊቴ ሁሉ አይኔ ሁሉ ያብጣል። ምንም ነገር ሰውነቴ ትክክል አልነበረም። ሙሉ እብጠት ነበር፣ ሙሉ እብጠት። አሁን ያ እብጠት ሲጠፋ ሰውነቴ በቃ ሙሽሽ አለ። እብጠቱ ሲጠፋ እና ሙሉ እብጠት ነበረኝ። ይሄንን ይመስላል።
የቅዱስ ሚካኤል ጸበል ላይ ለ3 ወር ነው የተቀመጡት።
3 ወር ተቀመጥኩ። አሁን እዚህ ጠቅላላ 7 ወሬ።
እዚህ?
አዎ፣ 7 ወሬ። ቤቱን ለቅቄ የተከራየውን ቤት 3 ወር ተቀመጥኩ።
እሺ።
3 ወር ተቀመጥኩኝ። በ3 ወሬ ወጣሁ። ከዛ መጣሁ። ይኸው እዚህ 7 ወሬ ነው። እዚህም ተቀምጬ ጸበሉን እየጠጣሁ ነው። ይኸው እግዚአብሔር ይመስገን ደህና ነኝ። ሕክምናውንም ጎን ለጎን እያካሄድኩ ነው።
በወቅቱ እንደው ልክ እንደዚህ አይነት ነገር ሲነገራችሁ ካለው የበሽታው ክብደት አንጻር እንደው ምን ነበር ህመሙ፣ የህመሙ ስሜት አሁን ካሉበት ደረጃ ጋር ሲያነጻጽሩት በዛ ጊዜ?
ሰማይና ምድር አይገናኝም፣ አይገናኝም። እንዲህ መናገር ሁሉ አልችልም ነበር። አንደበቴ ሁሉ ነበር የሚያዘው፣ ምላሴ ሁሉ። ምግብ አልበላ። ምግብ ራሱ በ6 ወር ነው አሁን የቀመስኩት እንጀራ የበላሁት። 4 ቀኔ ነው 5 ቀኔ እንጀራ ከበላው በ6 ወሬ እንጀራ የሚባል ወደ ሆዴ ገብቶ አያውቅም።
በምንድን ነበር የሚታመሙት?
በአጥሚት፣ አጥሚት፣ ፈሳሽ ነገር፣ የተለያዩ ነገሮች እያደረጉልኝ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ የዛሬውን ድንቅ ታሪክ እየተከታተላችሁት ያለው ምስክርነት በመብረቁ G7 አባዶ ቅዱስ ሚካኤል ቤተክርስቲያን የተፈጸመ ድንቅ ገቢረ ተአምራት ነው። ይህ ቦታ ከዚህ በፊት በድንኳን ውስጥ የሚገለገል ቤተክርስቲያን ነበር። በስተጀርባዬ የምታዩት ድንኳኑ በመቃኞ ቤተክርስቲያንነት ሲያገለግል የነበረ ድንኳን ነው ማለት ነው። ዛሬ ላይ ግን በእናንተ እርዳታና አስተዋጽኦ ቤተክርስቲያኑ ቆርቆሮ በቆርቆሮም ቢሆን ተሰርቶ ድንኳኑ ደግሞ ለአውደ ምሕረት መጠለያ ሆኖ ይገኛል ማለት ነው። ስለዚህ እግዚአብሔርን በጠራነው ቦታ እናገኘዋለን። አባታችን ደጉ አብርሃም ሥላሴን በድንኳን ውስጥ ነበር ያስተናገዳቸው። እግዚአብሔር በካቴድራል ቤተክርስቲያን ውስጥም ይገኛል፣ ይመለካል፣ ይወደሳል። በድንኳን ቤተ መቅደስ ውስጥም እግዚአብሔር ይገኛል፣ ይመሰገናል። ሁል ጊዜ እግዚአብሔር ከኛ ጋር ነው። ከዚህ ታሪክ የምንረዳው በዚህ ቦታ ላይ የተፈጸመላቸውን ድንቅ ነገር የሚመሰክሩ እህት ወንድሞቻችን እግዚአብሔር በየትም እንደሚገኝ በማመናቸውና በመማፀን ባላችሁበት ቦታ ሆናችሁ ቅዱስ ሚካኤል በረከቱና ረዳትነቱ እንዳይለያችሁ ጸሎት በማድረግ የዚህን የቤተ ክርስቲያን ቦታ ማስፋፊያና እንዲሁም ደግሞ ቤተ ክርስቲያኑ የታቀደለትን ዲዛይን ግንባታ በቅርብ አስፈጽመን ከዚህ የተሻለ አገልግሎት እንዲሰጥ ለማድረግ ይረዳንና ያግዘን ዘንድ የእናንተ እርዳታ ስለሚያስፈልግ ለቅዱስ ሚካኤል ቤተ ክርስቲያን ከታች በማስቀምጥላችሁ የቤተ ክርስቲያኑ አካውንት አስተዋጽኦ እንድታደርጉ ላሳስባችሁ እወዳለሁ።
ወደ ታሪኩ እንመለሳለን ማለት ነው። ይሄ ወደ መብረቁ ቅዱስ ሚካኤል ቤተክርስቲያን ለመምጣት እንዴት አወቁ? እንዴት አዩ?
በቴሌቪዥን ሚዲያ ላይ አንዷ ሴት ስትመሰክር ልጇ ተይዛባት ምንድን ነው የሆነ ነገር ከባድ ነገር ነው። ልክ እዛ ሄዳ ጠበሉን ስትጠመቅ በሶስተኛው ቀን እንደዳነች እንደተፈወሰች ምስክርነት ስትሰጥ በቴሌቪዥን ማታየው። ወዲያው ጋደም እንዳልኩ በህልሜ ነው የታየኝ።
እሺ።
በህልሜ ሂጂ ቀጥታ ቅዱስ ሚካኤል ብሎ ጆሮዬ ላይ ሹክ አለኝ።
እሺ።
በቃ ሹክ ሲለኝ ቀሰቀስኳትና መብርቁ ሚካኤል ይዘሽኝ ትሄጃለሽ ነገ፣ የምቀመጠው ግን ለ3 ቀን ነው። 3 ቀን አስጠምቀሽኝ ትመልሽኛለሽ አልኳት። ያው እኔ 3 ቀን ሳይሆን 3 ወር ተቀመጥኩ። ጭራሹንም ይኸውና አሁን ስምንተኛ ወሬ ነው።
ወደዚህ ቦታ ሲመጡ በቃ ሙሉ በሙሉ የመዳን እምነት ነበሩት?
አለኝ። በትክክል በትክክል እምነት አለኝ። ህመሙም በጣም እያየለብኝ ነበር። የዛን ጊዜ በመጣው ሰዓት ከፍተኛ ነበር። ያው አንደበቴ እንዳለ እኮ ይዞኛል። እግሬም ሰውነቴ ሙሉ ሰውነቴ ነው እንዳበጠ ነው።
እማዬ እንደው በዚሁ አጋጣሚ ስንት ዓመቶት ነው?
እኔ አሁን 60።
60። እንደው በዚህ በ60 ዓመት እድሜዎት በስተመጨረሻ እንደዚህ ይሆን ይህ ችግር ሲገጥማችሁ ዳይፐር መጠቀም፣ በሰው ኃይል ተነስቶ ወደ መኝታ ቦታ፣ ወደ ጸበል ቦታ ላስታማሚም ከባድ የሆነ በሽታ ነው። በተለይ ይሄ ራስን ያለመቆጣጠር፣ ራስን ያለመቻል በጣም ከባድ ነገር ነው እና እንዲህ ያን ሁሉ መከራ አልፋችሁ በቅዱስ ሚካኤል ረዳትነት፣ በቅዱስ ሚካኤል አማላጅነት ዛሬ ላይስ ምን አይነት ስሜት ይሰማዋል?
በጣም ደስታ፣ ውስጤ ደስታ፣ በጣም የመኖር ተስፋ እንዳልነበረኝ ነው የሚያስተምረኝ የነበረው። ህይወቴ ተስፋ ቆርጬበት ነበር እንደማልድን በትክክል እንትን ውስጤ ይሰማኝ ነበር። አሁን ግን በእግሬ ቆሜ ይሄ ሁሉ ሲለቀኝ ከዚህ በኋላ ብዙ እኖራለሁ ብዬ ባለሙሉ ተስፋ ነኝ። እድሜ ለቅዱስ ሚካኤል በሁለት እግሬ ያንን ሁሉ ታሪክ ቀይሮልኝ፣ ያንን ሁሉ ታሪክ አንስቶልኝ ዛሬ እንደዚህ በአንደበት ቆሜ ለመመስከር፣ ዛሬ እንደዚህ ለመናገር ያበቃኝ ትልቅ ተስፋ አለኝ። ወደፊትም ተስፋ እንደሚኖረኝ ነው።
እንደው በዚሁ አጋጣሚ እናታችን ያው ቅዱስ ሚካኤል ላይ ሲመጡ ያለውን ነባራዊ ሁኔታ እንግዲህ 3 ወር የተቀመጡት የግለሰብ ቤት ተከራይተው ነው።
ግለሰብ ቤት ተከራይቼ።
ቤተ ክርስቲያኒቷ ያለባትን ችግር እንዲያስታውሱኝ ይፈልጋሉ። ጸበል ቦታው ላይ ማረፊያ አለመኖሩ ነው። የግለሰብ ቤት ተከራይታችሁ
አዎ፣ 15,000 ነው 3 ወር የከፈልነው።
3 ወር ተከራይታችሁ እና ቦታው ላይ እንደው 3 ወር ሲቀመጡ ያለውን ችግር እንዴት ይገልጹታል?
አዎ።
ቦታው ላይ ምንድን ነው ቦታው ላይ አሁን መሟላት ያለበት?
ቦታው ላይ እንግዲህ እግዚአብሔር ፍቃዱ ሆኖ እግዚአብሔር ሁሉን ነገር አሟልቶ ያለውን ጎትቶ እንደው ለበሽተኛው እንደዚህ እንደኔ ለታመመ ሰው ማረፊያ ቢኖረውና አሁን እኔ በልጆቼ በነው ይሄንን ነገር ላደርግ ባይኖረኝ ኖሮ ያው ተመላልሼ ወይም ደግሞ እዛው ስራ አንዱ ቦታ ወድቄ ነው ማድረግ የምችለው። ያሁን ስላለ በዚህ ዙሪያ ሆነ ማለት ነው። ስለዚህ ቅዱስ ሚካኤልን የምለምነው ወደፊት ይሄ ከዚህ በላይ ተስፋፍቶ ማረፊያ ኖሮ ሁሉም ጸበልተኛ የመጣ ገብቶ አርፎ ተጠምቆ ድኖ የሚወጣበት ቢሆን ደስ ይለኛል። እኔም አቅሙ ቢኖረኝ ባደርግ ደስ ይለኛል። አቅም ቢሰጠኝ አቅሜ የፈቀደውን ማድረግ ፈቃደኛ ነው መሆኑ።
መልካም እናታችን፣ እንደው እንደዚህ በመላው ዓለም ሆኖ ይሄንን ሚዲያ የሚከታተሉ እህት ወንድሞቻችን በሕክምና አትድኑም ተብለው ተስፋ ቆርጠው እድሜ ማራዘሚያ ክኒን ተሰጥቷቸው እንግዲህ ያንን የመጀመሪያውን የሕክምና አገልግሎት እንኳ እናታችን ማግኘት የቻሉት ያንን 80 ሺህ ብር ለመክፈል ከባድ ነው ለማንኛውም ሰው።
በጣም።
ምንም የሌለው ሰው ደግሞ ይሄንን ከፍሎ የህመሙን ደረጃ እንኳ ማወቅ አይችልም እና እንደው እንደዚህ በአልጋ ቁራኛ በድዌ ዳኛ ተይዘው የመዳን ቀናቸውን ለሚጠባበቁ በሕክምና አትድኑም ተብለው ተስፋ አስቆራጭ የሆነ ውጤት ለተነገራቸው እህት ወንድሞች፣ እናቶች፣ አባቶች ምን አይነት መልእክት ማስተላለፍ ይፈልጋሉ?
እኔ መልእክት ማስተላለፍ የምችለው ምንድን ነው?
እግዚአብሔር ፈጣሪ አምላክ ይርዳ። ማንም ሰው ቢሆን ምንም ከጸበልና ከእግዚአብሔር በታች የሚሆን ነገር የለም። ምንም ነገር። አሁን እኔ ጎን ለጎን ባስኬደውም ይሄ ነገር በሕክምና እድናለሁ ብዬ እምነቱ የለኝም። እግዚአብሔር ይረዳኛል፣ ፈጣሪ አምላክ ተጨምሮ ሊያጠፋልኝ ይችላል ብዬ ነው እምነቱ ያለኝ።
አሁንም ደግሞ ጠፍቷል።
ጠፍቷል፣ ጠፍቷል። አሁንም ይጠፋል ብዬ ማምነው በእግዚአብሔር ነው እንጂ እግዚአብሔር ሐኪም ከእግዚአብሔር በታች የተሰጠው ተሰጥኦ ነው። በእርግጥ አገልግሎት ይሰጣል። የምድንድንበትን ለጊዜው ፈውስ ያደርግልናል። ትክክል። ያ ሁሉ በእግዚአብሔር ስር ያለ ነገር ነው እና አዳኝ ገዳይ መድኃኔ ዓለም ነው እንጂ ማንም ሰው ለምሳሌ አሁን ካንሰር ታሞ የሚድን ሰው የለም። ግልጽ ነው። ትክክል ነው። እኔም የማየው ነው። እዛ ሆስፒታል ስለምሰራው የማየው ነው።
የጤና ባለሙያ ኖት?
አይደለሁም። ምግብ አገልግሎት ነው የምሰጠው።
ምግብ አገልግሎት ሆስፒታል ላይ ነው የሚሰሩት?
ሆስፒታል ነው። አዎ፣ እዛው ጥቁር አንበሳ። እና ያ ስለሆነ ብዙም ሰው እግዚአብሔር የፈቀደለት በጸበሉም ራስጌና ግርጌ እያለ ይድናል። እርግጠኛ ነኝ ድኗል። የዳነም ብዙ ሰው አለ በጸበሉ።
እናታችንን ጨምሮ።
አዎ፣ እኔን ጨምሮ ብዙ ሰው በጸበል ድኗል። ትክክል። እግዚአብሔር ያልፈቀደለት ደግሞ እያየነው ነው፣ የተጠራ ይሄዳል። ስለዚህ እኔ አሁን ለምሳሌ ተስፋዬ ቆርጫለሁ ያልኩት ምን ነበረ? ካንሰር የተያዘ ሰው ይድናል ብዬ አላምንም። ለምን? ጊዜውን ይጠብቃል። ጊዜውን ጠብቆ ይሞታል። ግልጽ ነው ይሄ ነገር። ስለዚህ ያ ነገር ነበር። ግን አሁን ሳየው ሳየው እግዚአብሔር ፈጣሪ አምላክ ያድናል፣ ይምራል። ከዛ ሁሉ በሽታ አንስቶ ምሮ አድኖኝ እዚህ አድርሶኛል። ከዚህ በኋላ ምንም ነገር እንደማይኖርብኝ እርግጠኛ ነኝ በቅዱስ ሚካኤል ስም።
እሺ እናታችን፣ ወደኋላ መለስ አርጌ አንድ ሀሳብ ላነሳሎት ነው። ከቤቴ ከወጣው 7 ወሬ ነው አሉኝ።
አዎ።
7 ወር ሙሉ በቅዱስ ሚካኤል ጋር ለጸበሉ የሚቀርቦት ቦታ ሰው ጋ ነው፣ ዘመድ ጋ ነው ያሉት ማለት ነው?
አዎ።
እሺ።
አዎ፣ ልጄ ቤት ነው ያለሁት።
ኦ፣ ያለንበት ቤት የልጆት ነው ማለት እሺ፣ ያው እኔ ይሄን ሀሳብ አባታችን ድንገት ሲነግሩኝ እዚሁ እኔም በመጣሁበት አጋጣሚ ነው ወደ እርሶ የመጣሁትና አሁን ወደ ቤቶት ሊሄዱ ነው።
ይሄ ልጄ ቤት ነው።
ከዚህ የጸበል ቆይታዎትን ጨርሰው።
ዛሬ ሊሄድ ነው ወደ ቤቴ። የጸበል ቆይታዬን ጨርሼ 10 ሊትር ጸበሌን ይዤ እሄዳለሁ። ደግሞ እንደዚሁ እመለሳለሁ ማለት ነው።
መልካም እናታችን፣ ታዲያ የሚያመሰግኑት ብዙ ሰው አለ ታዲያ?
አዎ፣ በጣም በጣም።
ለአባታችን እድል ልስጥና ወደ መጨረሻ ላይ ደግሞ የሚያመሰግኗቸው ልጆቾትን እስቲ ቃለ መጠየቅ እናደርግላቸዋለን። አባታችን መላከ ሰላም ክብረ ሞገስ የካባዶ G7 መብረቁ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ እንግዲህ በአጋጣሚ እናታችን ጋር ይዘውኝ መጥተው ታሪካቸውን እንዲያካፍሉኝ አድርገውኛል። የቅዱስ ሚካኤል ስራ ይቀጥላል ገና። እስቲ እንደው ለአድማጭ ተመልካቾች የእናታችን የህመምና የጸበል ቆይታ እንዴት ነበረ? ማን ያርዳ የቀበረ ማን ይናገር የነበረ ስለሆነ እስቲ እንደ ቤተ ክርስቲያን የቦታው የበላይ ጠባቂና አስተዳደር ኖትና እስቲ ወደ ጸበሉ የሚመጡትን አባቶች፣ ወደ ጸበሉ የሚመጡትን ምእመናን በቅርብ ያውቋቸዋል፣ በአገልግሎት ከቦታው ስለማይታጡ አባታችን፣ እና እንዴት ነበረ የእናታችን ወደ ጸበል አመጣጥና የበሽታቸው ቆይታ?
አመሰግናለሁ። ይህ የካባዶ G7 መብረቁ ቅዱስ ሚካኤል ቤተክርስቲያን ጸበል ከተቋቋመ ወይም ጸበል አገልግሎት ከሰጠ 2 ዓመቱ ነው። በ2 ዓመት ውስጥ ለጸበልተኞች ደብሩ ተከራይቶ አንድ ግቢ ነበር ያለው። እነሱም ሶስት ክላሶች ናቸው። ወንዶቹ ሴቶቹ ሲሞሉ እንደ እናታችን ያለ ህመም ያለበት ደግሞ ሲመጣ እንሳቀቃለን። ልክ እሳቸው እንዳሉት ለሁሉም ምቹ የሆኑ ክላሶች፣ ምቹ የሆኑ ማረፊያዎች ቢኖሩ ሁሉንም አይነት አገልግሎት ደከመኝ ሰለቸኝ ሳይሉ ካህናቱ አብረን እናገለግላለን። ለእሳቸውም የተደረገው አገልግሎት እንደዚያው ስለሆነ ማለት ነው። በእናታችን ዙሪያ እና በሌሎቹም ሲመጡ እሳቸው እንዳሉት ሰው ከካንሰር ሲድን በሕክምና ያው ብዙ አይተን አናቅም። እኛም እንደው ይድኑ ይሆን የሚል በቃ እያመነታን በቃ ከእድሜያቸው አንጻር ከነበረባቸው ሁኔታ አንጻር ስናይ እኛ ራሱ እንፈራለን። ግን በ3 ቀን ምልክት መስጠት ጀመረ። ከዛ በኋላ በ3 ወር እየዳኑ መጡ። ከዚያ ቤት ኪራይ ከሚከፍሉ ከልጃቸው ቤት እዚህ መጥተው እዚህም ድረስ እስካሁን ድረስ ይኸው ዕጣኑንም ቅባ ቅዱሱንም ማሩንም ጸበሉንም ሁሉንም በመስጠት በማገልገል እሳቸው ቁመው ሲሄዱ ሙሉ ጤነኛ ሲሆኑ ታሪኩ የሚነገርላት እናት ስለሆነች ልጆቻቸውም እሳቸውን በመደገፍ ታሪካቸውን ሊነገርላቸው እዚህ ደርሰዋል እና በእውነት እሳቸውንም ለደገፉ ልጆቻቸው እሳቸውንም ላገለገሉ አባቶቻችን በእውነት ክብር ምስጋና ለአምላካችን ይሁን። ስለሳቸው እኛ ደስተኛ ነን። ሁሉም ሰው መጥቶ እንዲድን ሁላችሁም ይህንን መርሃ ግብር የምትከታተሉ በዓለም ተስፋ ያስቆረጠቻችሁ እግዚአብሔር ተስፋን ይቀጥላልና መጥታችሁ እንድትድኑ እንድትፈወሱ ጥሪያችን።
መልካም አባታችን፣ ያው እኛም እናውቃለን አገልግሎታችሁ ሁሉ ሰው የሚያመሰግነው ነው። በጣም ደክማችሁ ነው የምታገለግሉት። የቤተ ክርስቲያን ትልቁ አገልግሎት ደግሞ ከታች ከትህትና ይጀምራል። ከቅዳሴው፣ ከኪዳን፣ ከሰዓታት፣ ከማህሌቱ ጎን ለጎን ምእመናን ተስፋ ቆርጠው ወደ ቤተ ክርስቲያን ሲመጡ ማጽናናት፣ ማስተማር፣ እንደዛ አይነት ማገልገል ያስፈልጋልና ከዚህ በፊት interview ያደረግኳቸው ብዙ እህቶች ወንድሞች ቦታው ላይ የሚሰጠውን አገልግሎት ሁሉም ከተደረገላቸው ገቢረ ተአምራት ጋር አያይዘው ነው ሲገልጹ የነበረው። እናመሰግናለን። እንደናንተ አይነት አባቶችን ያቆይልን፣ ለከንቱ ውዳሴ አያደርግባችሁ። እናታችን እስቲ በዚሁ አጋጣሚ የሚያመሰግኗቸውን ቤተሰቦትን ይጋብዙልን።
እሺ፣ ሰላም ማርዬም ነው አዲስም።
እሺ፣ እስቲ እንግዲህ እናታችን ያው ስላደረጋችሁት አስተዋጽኦ ያው ልጅም ብትሆኑ ግዴታ ቢኖርባችሁ እናታችን ደግሞ ሊያመሰግኗችሁ ይፈልጋሉና የእናታችን የህመም እና የጸበል ቆይታ እንዴት ነበረ? ዛሬ ከቤታችሁ ከእናንተ ቤት ወደ ቤቴ ልሄድ ነው ብለዋል። በ7 ወር እንግዲህ እናታችን ከብዙ ውጣ ውረድና ከብዙ ድካም ከብዙ መንገላታት በኋላ እሳቸውም ድነው እናንተም ደግሞ ለድካማችሁ ፍሬ አፍርታችሁ ይሄ ቤት ትልቅ ቤት ነው ማለት ይቻላል። ምክንያቱም እንግዳ መቀበል የአባቶቻችን ታሪክ ነው። የአባቶቻችን የነ አብርሃም ታሪክ ያስተምረናልና ይህንን ሁሉ አስተዋጽኦ በማድረጋችሁ እውነት በቤተ ክርስቲያን ስም በአድማጭ ተመልካቾች ስም እኔም ማመስገን እፈልጋለሁ። የቤተሰብ ግዴታ ስላለባችሁ ብቻ ሳይሆን ስንቶቻችን የቤተሰቦቻችንን ግዴታ እንዳልተወጣን እናውቀዋለን እና የማየ የጸበል ቆይታና የእናንተ የማስታመም ሂደት እንዴት ነበረ? እስቲ ባጭሩ እህቴ ግለጭልን።
እኔ እንደ እውነቱ ምንም አድርጌያለሁ ብዬ አላስብም። በመጀመሪያ አመጣጧ ራሱ እንትን እንደተናገረችው ድንገት ድንገት አላ ድንገት ተነሱ እመጣለሁኝ ብላ ከሰዓት ነገረችኝ። ጠዋት ነው የመጣችው። ከሰዓት በኋላ ጸበል ቤት ሄጄ አናግሬ አላቃቸውም። እነሱ ጋር ሄጄ አናገርኩኝ ጸበል ቤት ጋር ምናምን። እኔ እንደ እውነቱ እስከዛ ድረስ ያለችበትን ሁኔታ ያን ያክል እንትን ውስጥ አላስገባሁትም። አልጋ ላይ መቀመጥ ማለት አልጋ ላይ ትቀመጣለች፣ ፍራሽ ላይ የምትችለውን ነገር ነው ያላቅም ነበር እስከዛ ድረስ ማለት ነው። በቃ መጥታ እንደ ማንኛውም ጸበልተኛ ጸበል ቤቱ ጋር ገብታ ፍራሽ ይቀመጥላታል ምናምን ነው የነበረው። ሄጄ ጠየቅኩኝ፣ ጽኑ ታማሚ ብዬ እንትን አልኩ። ቦታ የአንድ ሰው አለ ምናምን የሁለት ሰው ለአስታማሚ ጋር የሁለት ሰው እንሰጥሻለን አሉኝ። ሲመጡ የሁለት ሰው ቦታ ነው፣ ግን በጣም ትንሽ ናት። ያው ከአስታማሚ ጋር የሚሰጠው እንደ ማንኛውም ጸበልተኛው በራሱ በእግሩ የሚንቀሳቀስ የእሷ እንትኑ ሁኔታው የተቀየረ ነበር። ስትመጣ በሰው እጅ ነው የምትገባው። እዛ ሄዳ መሬት ላይ መቀመጥ አትችልም። በቃ እሱ ነገር እኔ እንትን እዛ እንዲያውም ትንሽ ተበሳጩ፣ ልጆቿም ነበሩና ትንሽ ደበራቸው። የእነሱ እንትን በቃ ማለት የጠበቁት ነገር አልነበረም። እኔም እንደሱ አይደለም እንትን ያልኩት፣ በቃ ያችን ቦታ ሲሰጡኝ አልጋ ያስቀምጣል ብዬ ነበር እንትን ያልኩትና አይቻልም አሉኝ። እንደሱ እንትን አሉ። ድንገት ድንገት ነው በህልሜ ያየሁኝ ልምጣ ብላ ነው የደወለችልኝ።
እናትሽ ናቸው ለአንቺ?
የባለቤቴ እናት ናቸው። እናቴ ነች ለእኔም እና ለእኔ ድንገት ነበር። እንዲያውም እንትን አይመቻትም ምናምን ሲሉ ልጆች እኔ ጋር ለምን አትመጣም አልኩኝ። ማለት ሁኔታውን እንትን ውስጥ አላስገባውም ግንዛቤ ውስጥ። ከዛ ስትገባ እንደዚህ አንስተዋት ነው የምትገባው። የረዱን ብዙ ዲያቆኖች ምናምን እግዚአብሔር ይስጣቸው የሚካኤል እንትኖች እና ሁሌ በወንበር ነበር የምትገባው። በወንበር ትነሳለች፣ ትገባለች። ሁልጊዜ አውጡልን፣ አስገቡልን። ከዛ አባ እኔ ስማቸውን አላውቃቸውም፣ የንስሐ አባታችን ናቸው። እሳቸው በቃ ለምን ቤት መጥቼ እንትን አላቸውም፣ ሁልጊዜ ሰው እንትን ከምልም ያው ነው እሳቸው ያጠምቃሉ እዛ ነው፣ እኔ መጥቼ ለምን አላጠምቃትም ምናምን አሉ። ተስማማን። ምክንያቱም ሁሌ በሸክም ነዋ፣ ይሰለቻል እኮ መለመንማ። እነሱ ከልባቸው ደስ ብሏቸው ሊያደርጉት ይችላሉ። አንተን ለመጠየቅ ግን ይደብራል። እና እንደሱ እንትን አለን። አባ ይመጣሉ፣ ያጠምቋታል፣ ቅባ ቅዱስ ይቀቧታል። በቃ እንደሱ እንደሱ እግሯ እንደዚህ ነበር የሚያክለው፣ በጣም ትልቅ ሆኖ ሁለቱም እግሯ ትራስ ላይ ከፍ ብሎ ነው የሚቀመጠው ምናምን። ከዛ ቅባ ቅዱስ ስትቀባ ስትጠመቅ ምናምን እየጎደለ እየጎደለ መጣ። ከዛ ትንሽ ሆድሽ ላይ ሆዷ ላይ እንትን ማለት ሆዷ ላይ ማበጥ ጀመረ። ቀስ ቀስ እያለ ማለት እንዲህ በመውጣት መልኩ እንደሱ እንትን አለ። በቃ ከሱ በኋላ ተስተካከለች፣ ጎደለ። በቃ እንደሱ ነው የነበረው ሂደቱ።
በፊት የነበሩበትና አሁን ያሉበትን ሁኔታ ስታዩ እንደ አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በጸበልና በቅዱሳኑ ላይ ያላችሁ አመለካከት
እንደ እውነቱ እኔ እንትን የሆነ ሰው ምስክር ሲሰጥ የእውነት ነው ወይስ ምንድን ነው እንትን እል ነበር፣ እጠራጠር ነበር።
ደስታችሁ እንዴት ይገለጻል?
እና የሆነልንን ካየው በኋላ ግን እኔ በጣም ነው እንትን ያልኩት። ምክንያቱም የሆነ እንትን የምታየው አላ ከሌሎቹም አንጻር እንደሱ እንደሱ ስለነበር የእውነት ነው ግን ይሄ ነገር እላለሁ ወይ ምናልባት እግዚአብሔር ዝም ብሎ ከጊዜ አንጻር እንትን ጊዜ ሰጥቷቸው ይሆን ምናምን የሚለው ነበር ነው ነበር። ግን ሳይ በጣም ነው ለውጡ። እኔ ለውጥ ነው ብዬ አይደለም፣ የሞተ ሰው እንደተነሳ ነው የምቆጥረው። ምክንያቱም ከላይ ከዚህ ጋር ስታነሳት ከዚህ ጋር ተሰበርኩ ትላለች፣ ከስር ስትይዝ ከላይ እንትን ትላለች የነበረው እንደሱ እና ከላይና ከስር እኩል ሁለት ሰው ነበር ማንቀሳቀስ የነበረበት። እና አሁን ተነስታ በራሷ ትንቀሳቀሳለች፣ ትወጣለች፣ ትገባለች። በራሷ ነው ሁሉን ነገር የምትጠቀመው። ሁሉ ነገር እንደሱ ሲሆን እኔ በጣም ነው የገረመኝ። በዚህ ፍጥነት ሲጀመር በቃ እንደው ደስ ያላት ነገር ይሁን የሚለው ነው ስትመጣ እኛ የነበረው እንጂ እኔ ምንም እንትን አልነበረኝም ሳያት። በጣም ነው የደነገጥኩት።
ይድናሉ የሚል ተስፋ አልነበራችሁ?
ወይ በስማም ደንግጫለሁ ሳያት። ማለት እንዲህ ነው ብዬ መናገር አልፈልግም፣ ግን ሳያት በጣም ነው የደነገጥኩት። እና ከለውጡ አንጻር እኔ እንትን አልልም፣ ይሄ ነው አልልም። ማለት ማንም ሰው credit ኡን አይወስድም።
በጣም ደስ ይላል።
ቅዱስ ሚካኤል ነው ሁሉንም ነገር ያደረገው አይደል? ክብሩን እሱ ይውሰድ።
አሜን።
ግን ከእሱ በታች ደግሞ ብዙ ተደርጎልናል። በቤተ ክርስቲያኑም እንትን የጸበሉ ሰዎች በጣም ረድተውናል። አባም እንደዛው በጣም ብዙ ነገር ነው የተደረገልን። እናመሰግናለን።
እሺ እህታችን በጣም ደስ ይላል። ለማየም ደግሞ እግዚአብሔር አምላክ ያው የሕዝቅያስን እድሜ ነው የጨመረላቸው፣ የንስሐ እድሜ። እግዚአብሔር ይመስገን ስለማይነገር ስጦታው። እናንተም ላደረጋችሁት አስተዋጽኦ ደግሞ ያው እማዬ ማመስገን አለብኝ ስላሉ አመስግነዋል። እግዚአብሔር ይስጣችሁ። እህታችን እስቲ እማዬ እናትሽ ናቸው አይደል? የነበረው ሂደት እንዴት ነው? የእማዬ መዳን አሁን ላይ ስታያቸው ምን ተሰማሽ? እስቲ ደግሞ አንቺ ትንሽ ነገር አካፍሊ።
ያው በጣም ለውጥ አለው። ያው እግዚአብሔር ይመስገን። እግዚአብሔር የሚሳነው ነገር የለም። ለኛ ሁሉን ነገር አሳይቶናል። እንደኛ ደግሞ የተጨነቁ መጥተው እግዚአብሔር ሁሉም ይድረስለት። በሆስፒታልም በቤትም በምንም የተጨነቀ ሰው በሙላ ቅዱስ ሚካኤል፣ መላእክት፣ ሰማዕታት ሁሉም ይድረስላቸው።
አሜን።
ለኛ ደርሶልናል። ታምሩን አይተናል።
እህታችን እንግዲህ የማየ መዳን የሁላችንም ደስታ ነው። ምን ተሰማሽ? የነበረው ሂደት እንዴት ነበረ? አሁን ላይ እንደዚህ ስታያቸውስ? ሌሎች ደግሞ ታመው ተጨንቀው የሚድኑበት ቦታ ለጠፋቸው ሰዎች ጭምር እስቲ አንቺም ደግሞ የራስሽን ሀሳብና ደስታ ግለጭልን እስቲ።
እኔ ስለዳነች በጣም ደስ ብሎኛል። በመጀመሪያ ሳያት በጣም አሟት ነበረ፣ እግሯን አብጦ ነበረ። ትድናለች ብዬም ሀሳቡ አልነበረኝም። ተመስገን ለእግዚአብሔር። ቅዱስ ሚካኤልን መጠን አድኖልናል እናታችን።
እግዚአብሔር ይመስገን። ለሁሉም ለተጨነቀ ሚካኤል ይድረስላቸው።
እሺ እህታችን ከልብ እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበረ። ሁሌም በጻድቃን በሰማዕታት በሐዋርያት በነቢያት በቅዱሳን ስም የተደረገላችሁ ሁሉ እንደዚህ አይነት ታሪክ ካላችሁ ብታካፍሉን ብዙ ኦርቶዶክሳውያን ይድኑበታል። በቅዱሳኑ ቃል ኪዳን ተማምነው ወደ ቅዱሳኑ የሚቀርቡ ሁሉ ድነው ተፈውሰው ለምስክርነት ይበቁበታል ብለን ስለምናምን ስለሆነም ነውና እንደዚህ አይነት ፕሮግራም የምናቀርብላችሁ። የፕሮግራማችንን መጨረሻ አባታችን መላከ ሰላም ክብረ ሞገስ የጂ7 አባዶ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ በጸሎት ይዘጉልልና እናጠናቀቃለን ማለት ነው። ወደ አባታችን።
ቅዱስ አምላካችን እግዚአብሔር ሆይ ይህን ሰዓት ይህን ጊዜ ስለባረክልን ክብር ምስጋና ላንተ ይሁን።
አሜን።
የታመሙትን አንተ በቸርነት ፈውስልን።
አሜን።
እንደዚሁ በሕይወት በጤና ጠብቅልን። የዚህ ቤት ሰላም ዛሬ ለዚህ ቤት መዳን ሆኖለታል ነው እና የሚለው ሰላም በአንቺ ቤት የሰላም አምላክ ይግባ።
አሜን።
አማት ታሪኩ አማትና ምራት ሳይስማሙ ከመሬት የሚለው ታሪክ ባንቺ ተወግዶ ምራት ለአማቷ ዋጋ ከፍላ አድና የሰጠች ባለ ታሪክ ነሽና እግዚአብሔር በሕይወት ዘመንሽ ታሪክ ይስራልሽ።
አሜን።
ትልቁ credit አንቺ ነሽ። ምክንያቱም በዚህ ዘመን ሚስት ወገንና የባል ወገን ተለያይተው በባልና በሚስት ቤተሰብ ጣልቃ እየገባ በሚረብሽበት በሚያውክበት በዚህ ዘመን እናትሽን የባልሽን እናት አድነሽ ስለሰጠሽው እናቱን ሸልመሽዋል ማለት ነው እና እግዚአብሔር ላንቺም በጎውን ነገር ይሸልምሽ። በዚህ መካከል እህት ልጆች በሙሉ ተሰባስባችሁ በዚህ ቤት እናታችሁን አድናችኋልና ለእናንተም እግዚአብሔር መልካሙን ነገር ሁሉ ያድርግላችሁ። ከምንም በላይ እንደሰማችሁት ውድ ኦርቶዶክሳውያን በየካ አባዶ G7 መብረቁ ቅዱስ ሚካኤል ቤተክርስቲያን መጥታችሁ የማር እምነት፣ ጸበል፣ ቅባ ቅዱስ እንደዚሁም ልዩ ልዩ መንፈሳዊ አገልግሎት አለና ይህን አገልግሎት አግኝታችሁ እኛ የምንፈልገው ከደዌያችሁ ከበሽታችሁ ተፈውሳችሁ ፍጹም ጤነኛ እንድትሆኑና ሰርታችሁ እንድታገኙ ስለሆነ ፍላጎታችን መጥታችሁ እንድትድኑ እንድትፈወሱ መንፈሳዊ ጥሪያችን ነው። ለአዳራሽ ማሰሪያ ደግሞ የምትችሉ አንዳንድ ቆርቆሮ ብትገዙልን ቦታውን አመቻችተን ገዝተናል። አንድ ቆርቆሮ ለአንድ ሰው 500 ብር 600 ብር ብትገዙልን በ15 ቀን ውስጥ ሰርተን የታመመ ሰው ገንዘብም የለውም ሰውም የለውም። እማዬ ግን ሰው አግኝተዋል። የሰው ባለጸጋ ናቸው እና እድሜያቸውን አርዝሞ ጤናቸውን ሰጥቶ ልጆችዎትን መርቀው የእርስዎ በረከት በልጆችዎት ላይ የሚያድር ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። እናንተም ልጆቻችን የምትሹት የምትለምኑት ይፈጸምላችሁ። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት
እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን
ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ።